ጥያቄ ደግሞ ለምንድን ነው የማታገቢው? እኔ ለምንድን ነው የማላገባው? አገባለሁ ውዶቼ፣ ገና ልጅ ነኝ እንዴ! እንደዚህ እንዴት ይጠይቃል? ለምንድን ሶስተኛ ጥያቄ ግን ሁሉንም ወንድ ለምንድን ነው በፍቅር አይን የምታዩ? ዋይ ምን ማለት ነው? ቆይ እስኪ ይሄ ግን ውሃ ያስጠጣል። የምሬን ነው የምላችሁ ውዶቼ። እኔ ሰው የሚጠበቃ ሰው እንዴት እኔ አላውቅም፣ እንዴት እንዴት እንደምታዩት እኔ አላውቅም።
እየጠጣሽ حبيبتي የኔዋ እየጠጣሽ። እኔ ራሱ ብታይ ልክ አንቺ ጥጥት ስታደርጊ እኔ ራሱ ጥጥት አደረኩኝ። የውሃ appetite ኤ ተከፈተ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ ነባ እንደዚህ እምር ብሎባት ፍክት ድምቅ ብላ ወደኛ መታለች። ወደ ቀልቧም ወደ ቀድሞ ማንነቷም ተመልሳለች ማለት ነው። እና ያው ብዙዎቻችሁ ተቆጥተናታል። እንዲሁም ብሎም ደግሞ የሰደቧትም አሉ። ብዙ ብዙ ነገሮች ተብላለች። ግን ደግሞ ትልቅነቷን አሳይታለች። ያ ስላችሁ በእድሜ ሳይሆን በአስተሳሰብ በአእምሯ ትልቅነቷን ወደ ራሷ ተመልሳ ባጭር ጊዜ ውስጥ አሳይታለች። ብዙዎች በቃ በጣም እኔ ጋር ራሱ እየተበሳጩ በውስጥ በውጭ የሚመጡ እባክሽ ነባ፣ እባክሽ ሳምሪ ነባን፣ እባክሽ ነባ ሳምሪን፣ ሳምሪ ነባን፣ በቃ እኛን አልሰማችንም፣ comment ኣችንም አታይም፣ ስንመክራትም እየሰማችን አይደለም ምናምን እያላችሁ ብዙዎቻችሁ በውስጥም በውጭ በ comment ም እየነገራችሁ ነበር። እኔ ደግሞ እንደምትመለስ ነግሬያችሁ ነበር። ይኸው እንግዲህ በእኛ ኃይል በፈጣሪዋ እርዳታ ተመልሳለች ማለት ነው። እውነት ለመናገር ሴት ልጅ መሸፋፈን የመሰለ ነገር የለም። በማንኛችንም ሃይማኖት ቢሆን ራቁትሽን ሂጂ የሚል፣ እበጂ ዘላን ሁኚ የሚል የለም። በባህላችንም ይሁን በሃይማኖታችንም ይሁን ኢትዮጵያዊነት ሲባል የራሱ ባህል፣ የራሱ አለባበስ፣ የራሱ ለየት ያለ ከሌሎች ከነጮች የሚለይ ማንነት ያለን ሰዎች ነን ኢትዮጵያዊ ስንባል ማለት ነው። ዛሬ ላይ የውጭዎችን እንመልከት እየተባለ ራቁት መሄድ መጣ እንጂ ማለት ነው። እግዚአብሔር አምላክ እንደ ወደ ልቦናችን ይመልሰን ፈጣሪ። እውነት በጣም የሚያስጠላ ጊዜ ላይ ደርሰናል። ሱሪም ከመልበስ አልፎ ራቁት እየተሄደ ግን እንደዛ የሚያደርግ ሰው ሃይማኖትን ይወክላል ማለት አይደለም። ብዙ ጊዜ የምታዘባችሁ አላችሁ ከአንዳንድ ሙስሊሞች ማለት ነው። ክርስቲያን ሆና በቃ የሆነ ማይጠበቅ ከሰው አለባበስም ይሁን ቪዲዮም ይሁን ሲሰሩ አልሐምዱሊላ ሙስሊም ላረከን እያላችሁ ትጽፋላችሁ። ግን ስህተት ነው ያ። ሙስሊም ስለሆናችሁ አይደለም የምትሸፋፈኑት። ሙስሊም ብቻ ስለሆናችሁ አይደለም የምትሸፋፈኑት። የፈጣሪያችሁን ትዕዛዝ የምታከብሩ ስለሆናችሁ ነው። ሙስሊም ሆኖ በጣም ብዙ ስህተት የሚሰሩ የሉ። ሁሉ ሰው ፍጹም ነው እንደዛ ነው የምታስቡት? አይደለም። ክርስቲያን ሆኖ ሁሉም ሰው እንደዛ ባለጌ ነው፣ አለባበሱ እንደዛ ነው የሚሆነው? አይደለም። አንድ ሃይማኖት በአንድ ግለሰብ አይለካም። ይህንን ማወቅ አለባችሁ። ሁልጊዜም ስህተት ሲሰራ አንድ ሰው እራሱ ነው። ለምሳሌ የሆነ ጥሩ ነገር ሲሰራ ራሱን አይደል እንደምናወድሰው? ሌላ ሰው ጨምረን ነው እንደምናወድሰው ወይ ፈጣሪውን ነው እንደምናወድሰው? አይደለም እኮ፣ ሰውየውን ነው። ስለዚህ አሁንም ሃይማኖት ከማንነት ጋር ከግለሰብ ጋር አታገናኙ። ስህተት ሲሰራ ራሱን ባለቤቱን የስህተቱን ባለቤት ነው መናገር የምችሉት። በእኔ በአንድ ተራ ዱርዬ ኦርቶዶክስ ሃይማኖቴ ልትወከል አትችልም። ገባችሁ? እንደዚሁም ደግሞ በእስልምና አንዳንድ ባለጌዎች ቢመጡ እስልምናውን ይወክላሉ ማለት አይደለም። ስለዚህ ሰው የሚለካው በሃይማኖቱ አይደለም፣ የሰው ልጅ በተግባሩ ብቻ ነው የሚለካው ለማለት እወዳለሁኝ። ብዙ ጊዜ ስለማይ ነው ይሄን ትዝብቴን የነገርኳችሁ ማለት ነው። ከዛ ውጪ ነባ እንግዲህ ዛሬ አንዳንድ ጥያቄዎችን መልሳላችኋለች። አንዳንድ ሳይሆን አልፎም ብዙ ጥያቄዎች መልሳለች። ግን ነባ ትልቁ ስህተት ያልኩሽ comment አላይም ያልሽው ነገር በፍጹም comment ይገነባልም ይሰብራልም፣ ይሄን አውቃለሁ። ግን comment ማየት ግዴታ አለብሽ። አንቺ በውስጥ ማግኘት የማይችሉ ብዙ ሰዎች አሉ። ገባሽ? እያንዳንዱ ሰው አንቺም አቅምና ጊዜው አይኖርሽም በውስጥ ለማውራት እና comment ላይ ነው ሰው ሀሳቡን የሚገልጸው። ስለዚህ እኔ ማንኛውም audience ኤ የሚያስቀምጥልኝን comment ቁጭ ብዬ ለሱ ጊዜ ሰጥቼ ማየት አለብኝ። የሚመልሰ ሊሆን ይችላል፣ የተሳሳትኩትን ሳላውቅ ሊሆን ይችላል፣ እያወቅኩም የምሰራውን የሚመቸኝን ምክር እቀበላለሁ፣ የማይመቸኝን ደግሞ ባልሰማ አልፋለሁ።
ገባሽ? እንደዛ ነው እንጂ የሚደረገው ሙሉ በሙሉ comment ላይ ማለት አትችይም፣ ማየትም አለብሽ። ብዙዎቻችን ደክመን ጊዜያችን መስዋዕት አድርገን እኮ የምንጽፍልሽ ያ ነገር አንቺ ጋር ሲደርስ ውጤታማ እንዲሆን ነው እንጂ የመጽሐፍ አምሮት ኖሮን ወይ ጊዜ ተርፎ ምናምን አይደለም ማንኛውም ሰው የሚያደርገው። ስለዚህ ግዴታ ነው ማለት ነው። በተረፈ ከጥያቄዎቿ ጥቂት ስል አታገቢም እያላችሁ ሰዎች በጣም ነው ያስደንቃችሁኝ። ምነው እኛ ለን አይደል የቆመ ቀረች የእሷ እጥፍ እድሜ ይዘን ስደት ላይ እድሜያችን እየጨረስን ያለን፣ የራሷ አሮባት የሰው ታማስላለች አለ የሀገሬ ሰው። ነባ እኮ በጣም ልጅ ናት፣ እያያችኋት ነው። ምን ነው ትዳር ላይ ለመንጠልጠል እንድቸኩል ማድረግ ፈለጋችሁ? አልገባኝም። ማለት ትዳር አዎ የፈጣሪ ስጦታ ነው አምናለሁ። የእግዚአብሔር ስራ ነው፣ የእግዚአብሔር ስጦታ ነው። ነገር ግን ሁሉም በጊዜው ሲሆን ነው። ገባችሁ? ይቺ ልጅ ገና ለራሷ ማሰብ መብሰል ብዙ ነገሮችን ማለፍ ይጠበቅባታል። ብሎም ደግሞ ለቤተሰብ ብላ ነው እንደዚህ እየሆነች ያለችው። ልታግዛት የምትፈልግ ደካማ እናት አለቻት ከጎኗ። እሷን መለወጥ ላይ ነው፣ ትምህርቷን ራሷን የማሻሻል ላይ ነው ጊዜ እንድትሰጥ መምከር ያለባችሁ። አታገቢም ብሎ ጥያቄ ማቅረብ ነው። አልገባኝም። ይሄ ውሃ ያስጠጣላለች፣ እኔ ራሱ ያስጠጣል። ጠጪ እኔ እናት ልክ ነሽ፣ ትክክል ብለሻል። መጠየቅ የሌለበት ጥያቄ ነው የጠየቃችኋት። ያው ከምን ተንተርሳችሁ እንደሆነ ተረድቻችኋለሁ። ግን ቢሆንም ደግሞ ከዛ ነገር እንድትመለስ ነው እንጂ ማድረግ ያለባችሁ አግቢ የሚባለው ጥያቄ በፍጹም እሷ ጋር መሆን የሌለበት ነው። ሲቀጥል ደግሞ ከዛም ከዛም ወንድ ትለጠፍ ያለሽ ላላችሁት ያው በእናንተም ሃይማኖት በእኛ ሃይማኖት እንኳን መጨባበጥ አይከለከልም። ራሳችሁን ጠብቃችሁ ማንኛውም የምታውቁት ሰው ብትጨብጡ ብታቅፉም ችግር የለውም። ማስተቃቀፋችሁም ሆነ አጨባበጣችሁ መለየት አለበት እንጂ ማለት ነው። ነገር ግን አሁን በእናንተ ስለማይፈቀድ እሷም ብለዋለች፣ ከዚህ በኋላ ላለመጨበጥ ላለማቀፍ እሞክራለሁኝ እንደምንም ብዬ መተው አለብኝ ብላ ተናግራለች፣ እሷም ማለት ነው። እና እሱን እንድታሻሽል በቃ ያው ሲጀመር ታቆማለች ብዬ አስባለሁ። ነገር ግን ከማንም ሰው ጋር በቀደም ነግሬያችኋለሁ። እኔ በነገራችን ላይ ከሞላ ጎደል መልስ ሰጥቻችሁ ነበር ካስታወሳችሁ፣ በቀደም ማለት ነው። የነባን ችግሮች፣ ያሉባትን ችግሮች፣ ይሉንታ፣ ሰው ምን ይለኛል፣ እስካሁን ድረስ ወደኋላ ያስቀረዋት ነገሮች እነዚህ ናቸው። እንደ ሌሎች ዩቱበሮች እየተለጣጠፈች በቃ የማይሆን ነገር እየሰራች ብትመጣ ኖሮ የት እንደምትደርስ እኔም እናንተም እናውቀዋለን። ግን ደግሞ እኔ የምመኝላት ከሃይማኖቷ ሳትወጣ በሴት ማንነቷ ኩርት ብላ የተሻለ ቦታ እንድትደርስ ነው። ገባችሁ? የምመኝላት ያ ነው የኔ ምኞት ፍላጎቴ። ለምን ጥሩ ነገር ሰርታ ስታልፍ ደስ ይላል፣ ደስ ይላል ማለት ነው። ያንን ነው የምመኝላት። ከዛ ውጭ ደግሞ በምትለጣጠፊው ምናምን ላላችሁት እንዳላችሁት ትሻሻላለች፣ ችግር የለውም ይለወጣል። ግን ከምታገኛቸውና አብራ ከምትሰራቸው ጋራ ሁሉ የስራ ግንኙነት እንጂ ምንም አይነት እናንተ እንደምታስቡት መጥፎ ይሆን እንዴት ልበላችሁ የራሷ አላማ ሳይኖራት ቀርቶ ወይ ደግሞ መጥፎ በቃ መልከስከስ ባህሪ ኖሮባት አይደለም። ቪዲዮ የሰራ ሁሉ አብሮ መጥፎ ነገር ያደርጋል ማለት አይደለም። ገባችሁ? ስለዚህ አስተሳሰባችሁን ቀንሱት። እኔ ነግሬያችኋለሁ። ከሰው ጋር አትገናኝ ከሆነ የምትሉት ልክ እንደ ዛሬ ብቻዋን እየመጣች ከሆነ የምትጠብቁት የምታወራላችሁ የምትፈጥረውም አዲስ ስራ አይኖርም። ስለዚህ ከሰው ጋር አትምጭ ሳይሆን ማለት ያለባችሁ ርቀትሽን ጠብቂ የሚለው ያስማማል። በቃ ርቀቷን ጠብቃ ግን ስራዋን መስራት ትችላለች እንጂ ከዛ ለምን ተገኘሽ ከዚህ ለምን ተገኘሽ ብላችሁ እናንተ እሷን አይምሮ ልትመሩላት አትችሉም። መሆንም የለበትም። ይህንን ይመስላል ሀሳቤ። እንግዲህ ከሞላ ጎደል እሷ ጋር የጎደለውን እኔም ጋር እያብራራሁላችሁ እዚህ ጋር ደርሰናል። ያልገባችሁን ጠይቁን። ከእሷ የጎደለውን እኔ ጨመር ቀመር እያረኩ ወደ እናንተ አመጣላችኋለሁ። Like እና share፣ subscribe አድርጉ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ አስተያየታችሁን ደግሞ በ comment አስቀምጡ። እወዳችኋለሁ። መልካም ጊዜ። ቻው ቻው።